ሽሬ አክሱም ጦር ወደፊት ገሰገሰ። ጻድቃን ቀኝ እጁን አጣ። አራቱ ተገደሉ። ህወሓት እጅ ሊሰጥ ነው ተዘጋጅቷል።
እያመመው እያመመው መጣ፣ እያመመው መጣ፣ እያመመው መጣ።
ህወሓት የደበቀው ነገር ግን ከፍተኛ ጭንቅ ውስጥ የጣለው ጉዳይ እየተፈጠረ ነው። ሽሬና አክሱም በመከላከያ እይታ ውስጥ መግባታቸው ተረጋግጧል። መከላከያ ሰራዊት በላይ በኩል በሽሬ ወደፊት እየገፋ ሲሆን፣ በሰቆጣ ግንባር ደግሞ ተንቤን ብርሃን መያዙ ተረጋግጧል። በአዲ አርቃይ ግንባርም ማይጠብሪን ተቆጣጥሯል። ደደቢትም በጥምር ጦር እጅ ይገኛል። መውጫ መግቢያ ጠፍቷል። እነጌታቸው ረዳ ስለ መስዋዕትነት ደጋግሞ እየተናገሩ ነው። መቀሌ በከፍተኛ ጭንቅ ውስጥ ትገኛለችም። መከላከያ ሰራዊት ባለፉት ቀናት በሽሬ በኩል ወደ አክሱም ከተማ መቃረባቸው ተረጋግጧል። ከግንባር ቆስለው ሆስፒታል የተገኙት የህወሓት ተዋጊዎችና አመራሮች እንደተናገሩት መከላከያ ሰራዊት በሽሬ አድርጎ አክሱምን አሻግሮ እየተመለከተ እንደሚገኝ አረጋግጠዋል። ህወሓት በሽሬ እየደረሰበት ስላለው ሽንፈት ትንፍሽ ብሎ አያውቅም። ነገር ግን በዚህ ግንባር መከላከያ ሰራዊቱ እያደረገው ያለው ግስጋሴ መቀሌን እየናጣት ይገኛል። ከሽሬ አክሱም፣ ከአክሱም መቀሌ እጅግ ቅርብ መሆኑ ይታወቃል። ከሰቆጣ በርገሌ መቀሌም 40 ኪሎ ሜትር ብቻ እንደሆነ ልብ ይለዋል። ከአፋርም በተመሳሳይ መቀሌ በቅርብ እይታ ውስጥ ገብታለችም። ከከበባው መረዳት እንደሚቻለው አሁን ላይ ዋና ኢላማዋ መቀሌ ሳትሆን መቀሌ ውስጥ የተደበቁት የህወሓት ከፍተኛ አመራሮች ናቸው። በነገራችን ላይ ዶክተር ደብረጽዮን ከሚዲያ ከጠፉ በርካታ ቀናት ተቆጥረዋል። የህወሓት ከፍተኛ አመራሮች በድሮን ጥቃት እየተገደሉ ይገኛሉ። ትናንት ብቻ በጠለምት ግንባር አራት የህወሓት አዋጊዎች ተገድለዋል። እነዚህ አዋጊዎች በመገደላቸው ምክንያት በርካቶች እጃቸውን ለመስጠት እንደተገደዱ የህወሓት ምርኮኞች ተናግረዋል። በየቦታው በድሮን ጥቃት የህወሓት መሪዎች እየተገደሉ በመሆኑ ሰራዊቱ እየተበታተነ ነው። ማይጠብሪ ላይ ትላንት የጄኔራል ጻድቃን ቀኝ እጅ የነበረው ኮሎኔል አታክልቲ ተገድሏል። ማይጠብሪ ከተማ ሙሉ ለሙሉ ነጻ ወጥታለችም። ትላንት ማምሻውን ጭምር በኮማንዶ የታገዘ ከፍተኛ ጥንቃቄ የተሞላበት ኦፕሬሽን በድል ተጠናቋል። አብዛኛው እጅ ሰጥቷል፣ እምቢ ያሉም ተደምስሰዋል። በተለይ ለመሸሽ ለማምለጥ የሞከሩትን ቀለበት ውስጥ ከተው የደመሰሱበት ጥበብ ድንቅ ኦፕሬሽን አስብሎታል። ህወሓትን ሲመራ የነበረው ኮሎኔል አታክልቲ በማይጠብሪው ኦፕሬሽን ተሸኝቷል። አታክልቲ የጀነራል ጻድቃን ቀኝ እጅ የነበረ ሰው ነው። በዚህ ግንባር አሁንም የሚቀሩ ስራዎች አሉ ተብሏል። በሰቆጣ ግንባር የነበረው የህወሓት ኃይል በሚያሳዝን መልኩ በዱር በገደሉ ተበታትኗል። በዚሁ ግንባር በጻግብጂ አዋሳኝ ብርብር ላይ ጥምር ጦሩ ከ600 በላይ የህወሓት ታጣቂዎችን ደምስሶ በርካቶችን ደግሞ ማርኳል። ህወሓት በራያ ግንባር የነበረውን ኃይሉን ወደ ቆቦ ከተማ እያስገባ እንደሚገኝ ተነግሯል። ቆቦ ዙሪያ ጎብዬና አካባቢው ላይ በዚህ ሰዓት ከፍተኛ ውጊያ እየተካሄደ እንዳለ ለማወቅ ተችሏል። ጥምር ጦሩ ቆቦን ለማስለቀቅ ኦፕሬሽን ላይ ነው። ህወሓት ምሽት ላይ ተጨማሪ ኃይል ወደ ቆቦ ግንባር ለማስገባት ቢሞክርም መንገድ ላይ ያለ የድሮን ጥቃት ሰለባ ሆኗል። ቆቦ ዙሪያ የነበረው የህወሓት ታጣቂ ወደ ከተማዋ እየገባ እንደሚገኝም ታውቋል። ህወሓት በራያ ግንባር በገበሬው ላይ ከፍተኛ ውድመት እያደረሰ ይገኛል። ውድመቱን ሆን ብሎ የሚያደርገው እንደሆነ ከቆቦ ከተማ የወጡ ነዋሪዎች ተናግረዋል። አርሶ አደሩ አምርቶ እንዳይበላ ማድረግ፣ ህዝቡ በመንግስት ላይ እንዲያምጽ ማድረግ ነው በማለት ህወሓት በራያ ቆቦ በወረራቸው አካባቢዎች የአርሶ አደሩን ሰብል የአህያና በቅሎ መዋያ እያደረገው መሆኑ ተሰምቷል። አካባቢውን ነፃ ለማውጣት ጥምር ኃይሉ ከፍተኛ የሆነ ማጥቃት እያደረገ ነው። በጎብዬና ሮቢት የነበረው ግማሽ የህወሓት ኃይል ፊቱን ወደ ቆቦ አዙሮ እየሸሸ ነው። የኃይል በጥምር ኃይሎች የማጥቃት ውጊያ እየተካሄደበት ይገኛል። አየር ኃይሉ በቆቦና አካባቢው በወሰደው እርምጃ በርካታ የህወሓት ኃይል ተመቷል። ይህንን ተከትሎም ህወሓት መንግስት በህዝቡና በተቋማት ላይ ድብደባ እየፈጸመ ነው። ለቆቦ ህዝብ ፕሮፓጋንዳ እየነዛ ይገኛል። በግዳን ወረዳ ገብቶ ወደ ሙጃና ድልብ ለመሄድ ያሰበው ኃይል ጦርነት ከፍቶ የነበረ ቢሆንም በአሁኑ ሰዓት በጥምር ጦሩ እየተመታም ይገኛል። በግዳን ግንባር ቀይ አፈርና ተኩለሽ ላይ በልዩ ኃይልና በመከላከያ መሃል ገብቶ መመታቱ ይታወሳል። የቀረውን የህወሓት ታጣቂ ሬሳ ለመሰብሰብ ድጋሜ ትላንት ተኩስ ቢከፈትም በጥምር ኃይል እስከ ወዲያኛው ተሸኝቷል። በዚህ ግንባር ተናቦና ተግባብቶ ግንባሩን እየመራ ያለው ጥምር ኃይል መልካም ድሎችን እያመጣ ነው ተብሏል። ውጊያው ዛሬም ተጠናክሮ ቀጥሏል። የጥምር ኃይሉን በትር መቋቋም የተሳነው የህወሓት ታጣቂ በሸዌ በኩል ወደ አላማጣ በእግር እየተጓዘ እንደሆነም መረጃዎች ወጥተዋል። በራያ ግንባር የምስራቅ አማራ ፋኖ ከፍተኛ የሆነ ተጋድሎ እያደረገ ይገኛል። የወሎ ፋኖና የምስራቅ አማራ ፋኖ በጋራ ከመከላከያ ሰራዊቱና ከአማራ ልዩ ኃይል ጋር በመሆን ከፍተኛ ተጋድሎ ተጋድሎ በማድረግ ላይ ናቸው። በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ተቋማዊ አወቃቀር ያለውና እጅግ ጀግና አዋጊዎች የሚገኙበት ስብስብ ነው። በነገራችን ላይ ፋኖ ምሬ ወዳጆ ጠንካራ ማህበራዊ መሰረት ያለውና በኢኮኖሚም ቆቦ ከተማ ላይ ምርጥ ነጋዴና ታታሪ አርሶ አደር እንደሆነ ይነገራል። በንግግሮቹ መሃልም ገንዘብ አንፈልግም፣ የሚበቃንን ያህል ገንዘብ ቆጥረን እናውቃለን ሲል ይደመጣል። ለህዝብ ብሎ እየተፋለመ እንደሚገኝም ደጋግሞ አረጋግጧል። የምስራቅ አማራ ፋኖ ከወሎ ጠቅላይ ግዛት አልፎ የሸዋን ጠቅላይ ግዛት አካቶ የተመሰረተ በመሆኑ ምስራቅ አማራ ፋኖ ተቋማዊ አወቃቀሩ ሁሉንም የአማራ ግዛቶች በማሟላት ትልቅ ተቋም እንደሚሆን ይነገርለታል። በራያ ግንባር የህወሓትን ኃይል ከፍተኛ መስዋዕትነት እያስከፈለው ይገኛል። አስቀድሞ ህዝቡ ለቆ እንዳይሄድ ትዕዛዝ የሰጠው የምስራቅ አማራ ፋኖ በዚያው በቆቦ ባለ ውሃና በአራ መስመር ከህወሓት ኃይሎች ጋር ከባድ ውጊያ እያደረገ ነው። ከሐሰን ከረሙና ከወሎ ፋኖች ጋር በመጣመርም ትልልቅ ድሎችን እያመጡ ነው። ምሬ ወዳጆ መከላከያ ሰራዊቱ ከፍተኛ የሆነ መስዋዕትነት እየከፈለ እንደሆነና መከላከያውን የሚመለከቱ የተዛቡ መረጃዎች እጅግ እንደሚያሳዝኑት ተናግሯል። የመከላከያ ሰራዊትና የአማራ ልዩ ኃይል ከፋኖች ጋር በጥምረት የህወሓት ኃይሎች ከገቡበት የራያ ምድር ሳይወጡ ሁሉንም ለመማረክ ካልሆነ ደግሞ ለመደምሰስ አቅዶ እያጠቃ ይገኛል። ህወሓት እጅግ አስደንጋጭ ሽንፈት እየደረሰበት ነው። ዛሬ ወይንም ነገ ህወሓት አንድ ወሳኝ መግለጫ እንደሚሰጥ ታውቋል። መግለጫው ሰላምን መርጠን በኃይል ከያዝናቸው የአማራ ክልል መሬቶች በራሳችን ፍቃድ ለቀን ወጥተናል። መንግስት ወደ ክልላችን ገብቶ ጭፍጨፋ እንዳይፈጽም ይደረግልን የሚል ነው ተብሏል። ከአማራ ክልል መሬቶች የለቀቀው ግን በአፈሙዝ ሺዎችን የትግራይ ባለተስፋ ልጆች ገብሮ መሆኑን ሁሉም የሚያውቀው ሀቅ ነው። የህወሓት ከፍተኛ አመራሮች ሞት ሞት እያሉ ነው። እኛ ሞተን የትግራይ ህዝብ ይኑር እያሉ ነው። ድል እናደርጋለን፣ እንሰብራለን ሲሉ የነበሩት አሁን ላይ መስዋዕት ስለመሆን እያወሩ ይገኛሉ። አቶ ጌታቸው ረዳ ትላንት ከመቀሌ ከወትሮ በተለየ መለሳለስ የአማራና የትግራይ ህዝብ አንድ እንዲሆን እንሰራለን፣ ከህዝቡ ጋር ጠብ የለንም፣ ፋኖ አርፎ ይቀመጥ በማለት ሰላምን ሲሰብክ የነበረው እንዲሁ አይደለም። ከፍተኛ ስጋት ውስጥ ስላሉ ነው። አሁን ላይ ሰላም ይሻለናል እያሉ ይገኛሉ። ህወሓት የቀድሞ ወዳጆቹ አንድ በአንድ እየተንጠባጠቡ እየሸሹት ይገኛሉ። ትላንት በፊላዴልፊያ በሚገኘው Foreign Policy Research Institute በተዘጋጀው የውይይት ፓናል ላይ የህወሓት ወዳጆች እንደሆኑ የሚታወቁት ሰዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ የተለያዩ ሀሳቦችን አንስተው ነበርም። ተወያዮቹ ሄነሪ ሃንክ፣ ቻርለስ ሬይ፣ የቀድሞ በኢትዮጵያ የአሜሪካ አምባሳደር ኦሬሊያ ብሬዚል እና ዴቪድ ሺን ነበሩ። በዚህ ውይይት ላይ አምባሳደር ዴቪድ ሺን የተናገሩትን አንድ ቁም ነገር ህወሓት ተቀብሎ ቢተገብረው ኖሮ አሁን እየሆኑ ያሉ ነገሮች ሊቀያየሩ ይችሉ ነበር። ዴቪድ ሺን ህወሓት ከመንግስት ጋር ለሚያደርገው ድርድር ያስቀመጣቸው ቅድመ ሁኔታዎች ተቀባይነት የሌላቸውና የማይሳኩ ናቸው። ህወሓት ሲጀመር ወደ ውይይቱ ያለ ቅድመ ሁኔታ መቅረብ አለበት ብለው ነበርም። ውድ የምን አዲስ ቤተሰቦችም አብራችሁን ስለቆያችሁ እናመሰግናለን። ለፈጣንና አስተማማኝ መረጃዎች ምን አዲስን subscribe በማድረግ የደወል ምልክቱን ይጫኑ።